ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሃርመኒ ቤተሰቦች፣ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የዛሬውን ዝግጅቴ ስለ ደብረ ታቦር ወይም ቡሄ በዓል አንዳንድ ነገር ልላችሁ ወደድኩ። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛን ቤተሰብ ይቀላቀሉ። ባህል ማለት የሰው ልጅ ራሱን የሚገልጽና የራሱን እውቀት ሁሉንም ቅጾችና ዘዴዎች በሰውና በአጠቃላይ በህብረተሰቡ ዘንድ የተሰበሰቡትን ችሎታዎችን ጨምሮ ባህሪ፣ ችሎታ እና እውቀት ነው። በእኛ ሀገር ብዙ ባህሎች አሉ። አንዱና ዋነኛው መንፈሳዊ ወይም ሃይማኖታዊ ባህል ነው። ይህ መንፈሳዊ ወይም ሃይማኖታዊ ባህል በዛ እምነት ተከታዮች የሚከበር ባህል ሲሆን ከነዚህም ውስጥ አንዱ ደግሞ ደብረ ታቦር ወይም ቡሄ ነው። ዛሬ የምንመለከተው ስለ ቡሄ ወይም ስለ ደብረ ታቦር ይሆናል። ደብረ ታቦር ወይም ቡሄ በመላው ሀገራችን በየዓመቱ ነሐሴ 13 ቀን የሚከበር በዓል ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው ዋና በዓላት አንዱ ይህ የደብረ ታቦር የምትለው የቡሄ በዓል ነው። የዚህ በዓል መሰረት የክርስትና እምነት ሲሆን ደብረ ታቦር ማለት በግዕዝ ቋንቋ የታቦር ተራራ ማለት ሲሆን በአሁኑ ወቅት በፍልስጤም ሀገር ይገኛል። ደብረ ታቦር ወይም የታቦር ተራራ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ ያበራበት ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው። ይህ ቦታ ጌታ ብርሃነ መለኮቱን የገለጠበት ተራራም ይባላል። በሀገራችን የክረምቱ አፈና ተወግዶ የብርሃን ወገግታው የሚታየው በዚህ በዓል አካባቢ ስለሆነ ይህ ቀን ቡሄ የሚለውን ስያሜ ያገኘ። ቡሄ ማለት ገለጠ ወይም ተገለጠ ማለት ነው። የገጠርም ሆነ የከተማ ልጆች ጅራፋቸውን ገምደው ሲያጨው ይሰነብታሉ። እናቶችም ለበዓሉ ዝግጅት ለሙልሙል ዳቦ የሚሆን እህል በማዘጋጀት ይሰነብታሉ። ጌታችን ብርሃነ መለኮቱን በገለጠበት ዕለት ጊዜው ምሽት ስለነበር እረኞችም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። ታዲያ ይህንን በማስታወስ ዛሬም የበዓሉ ተካፋዮች ቡሄ ለሚሉ ልጆች ሙልሙል ዳቦ በመስጠትና ችቦ በማብራት በዓሉን ያከብራሉ። ታዲያ ይህንን በማስመልከት ነው በዋዜማው የሰፈር ልጆች በየቤቱ እየዞሩ ቡሄ በሉ ሆ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው በማለት ይጨፍራሉ። ኢትዮጵያውያን ታሪክ አላችሁ፣ ባህላችሁን ያዙ አጥብቃችሁ፣ ችቦውን አብሩት እንደ አባቶቻችሁ፣ ሚስጥር ስላለው ደስ ይበላችሁ እያሉ መልእክት ያስተላልፋሉ። በመጨረሻም እንዲህ በማለት ይመርቃሉ። ለሐዋርያት የላከው መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ፣ በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ረድኤት በሁላችን ይንፈስ ሲሉ በዚህ ጊዜ እናቶች ካዘጋጁት ሙልሙል ዳቦ ይሰጧቸውና እየገመጡ ጅራፋቸውን እያጨው ያመሻሉ። የቡሄም ዕለት ለእያንዳንዱ የቤተሰብና ዘመድ አዝማድ ልጅ አንዳንድ ሙልሙል ዳቦ በልጆቹ ልክ ይሰጣል። በቆሎ ተማሪዎች ዘንድ ደግሞ ደብረ ታቦር የተማሪዎች በዓል በመባል ይታወቃል። ተማሪዎቹም ቀደም ብለው ስለ ደብረ ታቦር እያሉ እህሉንም ብቅሉንም ጌሾውንም ይለምኑና ጠላውንም ጠምቀው ዳቦውንም ጋግረው ቆሎውንም ቆልተው ለደብረ ታቦር ዕለት ለቅዳሴው የሚመጡትን ምዕመናን ሁሉ ይጋብዛሉ። ይህ የቡሄ በዓል በአሁኑ ወቅት ግን በተለይ በአዲስ አበባ ይህ መንፈሳዊና ባህላዊ በዓል መሰረት በመልቀቅ ለሕሙማንና አዛውንት እንዲሁም ለእንስሳት ድንጋጤ የሚፈጥረውንና ለእሳት አደጋ የሚያጋልጠውን ባዕዳዊ ርችት በመተኮስ ሆኗል የሚከበረው። እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለሆናችሁ እጅግ ከልብ እናመሰግናለን። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛ ቤተሰብ ይሁኑ።